ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን የዘውትር ምኞታችን ነው። ዕለተ ቅዳሜ ላይ የተለያዩ ጠንከር ያሉ ሀሳቦች ያሉበትን የተለያዩ ጋዜጦች፣ ሚዲያዎች ላይ፣ መጽሔቶች ላይ እንዲሁም ደግሞ ድረ ገጾች ላይ ያገኘናቸውን መረጃዎች አጠንክረን ሀሳቦችን ወደ እናንተ የምናካፍልበት ፕሮግራማችን ነው። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በነገራችን ላይ ከሰሞኑ ቤቷ የፈረሰባት የ20 ቀኗ አራስና የሸገር ከተማ ነዋሪዎችን ሮሮ በተመለከተ ቢቢሲ ተከታዩን ዘገባ አቅርቧል። እኛም ለብርሃን ቴሌቪዥን እንደሚመጥን አድርገን ወደ እናንተ እናቀርባለን። ሸገር ከተማ ሱሉልታ ለ2 ዓመት የኖረችበት ቤት ህገወጥ ነው ተብሎ በጸጥታ ኃይሎች የካቲት 16 2015 ዓ.ም ፈርሶባት ዘመድ ላይ ወድቃለች። ከሰሞኑ እየተካሄደ ካለው መጠነ ሰፊ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ ከገለጸው የቤት ፈረሳ ጋር ተያይዞ ያለምንም ማስጠንቀቂያ ምትክ ሳይሰጣት ቤቷ ፈርሶ ዘመድ ላይ ወድቄያለሁ ብላለች። ቤት ፈረሳው የተካሄደው የካቲት 16 2015 ዓ.ም ከሌሊቱ 11 ሰዓት መሆኑን የምትናገረው በወቅቱ የተሰማት ድንጋጤ ቃላት አይገልጸውም ብላለች እስከዳር የተባለችው እህታችን። በእስከዳር አገላለጽ ጠመንጃ ታጥቀው የመጡ ግብረ ኃይሎች በዚህች ዕለት መጥተው የውጭውን በር አጥር ይነቀንቃሉ። ከዚያም ወደ ዋናው ቤት መጥተው ጣሪያውን ካፈራረሱ በኋላ ዕቃዋን ይዛ እንድትወጣ ተነገራት። ዕቃችንን እንድናወጣ ነግረውን ይሄዱና ዶዘር ይዘው በመመለስ ያርሱታል ትላለች። ልጇን ይዛ ከቤት አልወጣም ብላ የነበረ ቢሆንም ተለምና ወደ ግቢው እንድትወጣ በኋላም በዛፍ ጥላ ስር ተጠልላ አሻፈረኝ አልወጣም ብዬ የነበረ ቢሆንም ተለምኜ ወጣው ትላለች። አፍራሾቹ መሳሪያ ታጥቀውና አቀባብለው በግራና በቀኝ ቆመው ነበር ብትልም አልወጣም ለማለት ስለደነገጥኩ አልፈራሁም ብላለች። ቤቷ ከፈረሰ በኋላም በተስፋ መቁረጥ ውስጥ ሆና ፈጣሪ ይድረስ ነው የሚባለው ስትል ከቢቢሲ ጋር በስልክ በነበራት ቆይታ ተናግራለች ይላል ያገኘነው መረጃ። በአዲስ አበባ ዙሪያ ላይ ያሉ ስድስት ከተሞችንም በማጣመር 12 ክፍለ ከተሞችና 36 የወረዳ አስተዳደሮችን በማዋቀር በተመሰረተችው ሸገር ከተማ ሱሉልታ ልዩ ስሙ ቃሪዮ ነዋሪ ናት። ቤቷን ከአርሶ አደር ላይ መሬት ከገዛ ግለሰብ የገዛችው እስከዳር ውል ተፈራርማ ብትገዛውም ካርታ የለውም። በሁለት ክፍሏ ቤት ከአራስ ልጇ በተጨማሪ ነፍሰ ጡር እህቷ ከባሏ ጋር አብረው ይኖሩ ነበረ። ስትገዛው ሁለት ክፍል ብቻ የነበረ ቢሆንም በኋላ ማድቤትም ጨምረውበታል። ከሰሞኑ አስተዳደሩ ሕገ ወጥ ግንባታ በሚል እንደ እስከዳር ያሉ በርካቶች ለረጅም ዓመታት የኖሩበት ቤት ፈርሶባቸዋል። በአዲስ አበባ የካና ቦሌ ክፍለ ከተሞች፣ በኦሮሚያ ክልል በሸገር ከተማ ሰበታ፣ ቡራዩ፣ ለገጣፎ፣ ለገዳዲ፣ ሱሉልታ፣ ኤርሞጆ፣ ገላን ሰፋ ያለ የቤት ፈረሳ እየተካሄደ እንደሆነ አቶ ተስፋዬ ገመቹ የኢትዮጵያ ሰብአዊ መብቶች ጉባኤ ምክትል ዋና ዳይሬክተር ለቢቢሲ ተናግረዋል። አንዳንዶቹ የፈረሱ ቤቶችም ከተሰሩ ከ15 እስከ 20 ዓመታትም የቆዩ መሆናቸውም ተገልጿል። ቢቢሲም በሱሉልታ ለ15 ዓመት የኖሩና ከሰሞኑ ቤታቸው የፈረሰባቸውን ወይዘሮ አስቴር በሚያናግርበት ወቅት እያለቀሱና ሳቅ ድምፃቸውን እየቆራረጠው እኛ እንደ ኢትዮጵያ አልተቆጠርንም ብለዋል። እስከዳርም ሆነ ወይዘሮ አስቴር ቤታቸው ተለይቶ እንደፈረሰ ገልጸው ማስጠንቀቂያ ሆነ ስለደረሰባቸው ችግር ምላሽ የሚሰጥ የመንግስት አካል የለም ይላሉ። 15 ዓመት በዚህ ስፍራ እንደኖሩ የሚናገሩት ወይዘሮ አስቴር በ100 ሺህ ብሮች ወይም 550 ሺህ ብር ያለቻቸውን ጥሪት አሟጠው ቤቱን እንደገዙት ያስረዳሉ። የመብራት አገልግሎት ካስገቡም አንድ ወር ደፍኗል። ንግግራቸው በእንባ እየተቆራረጠ የአካል ጉዳተኛ መሆናቸውን እየተናገሩ ጠዋት ማታ እያለቀሱ እንደሚውሉ በሐዘን ተሰብረው ተናግረዋል። ወይዘሮ አስቴር ጥሪታቸውን ያሟጠጡበትና ለዚህ ያህል ዓመታት የኖሩበት ቤት እንዲፈርሶ ሜዳ ላይ ሲወድቁ የተሰማቸው ስሜት ውሻ እንኳን ክብር አለው በሚል ነው የገለጹት። ወይዘሮ አስቴር ሁለት ክፍል ያረፈበትን 200 ካሬ ሜትር ቦታ የገዙት ከአርሶ አደር ሲሆን እርሳቸውም ሌሎች ክፍሎች ጨምረውባቸዋል። በሱሉልታ አካባቢ ቤቶች መፍረስ ከጀመሩ 20 ቀናት አካባቢ እንደሆነ የምትናገረው እስከዳር የሚፈርሱ ቤቶች የ X ምልክት በሰማያዊ ቀለም እንደተደረገባቸው ታስረዳለች። የእሷን ቤት ምልክት ቢኖረው ምክንያቱን ያስረዳቸው አካል ወይም መቼ እንደሚፈርስ የገለጸላቸው እንደሌለ ነው የምትናገረው። አንዳንድ ቤቶች ከዚህ ቀደም ምልክት ተደርጎባቸው ለዓመታት ሳይፈርሱና ነዋሪዎችም ሳይወጡ ስለቆዩ ነገሩ ግልጽ አልነበረም ትላለች። ቤታችን የፈረሰበትን ምክንያት አልተነገረንም በማለት የሚናገሩት ሁለቱም ግለሰቦች ገንዘቡም እንዲከፍሉ የተጠየቁና ገንዘብን በቀበሌ ከፍለው ከመጡ በኋላም እንደፈረሰ ያስረዳሉ። ቢቢሲ ያናገራቸው ነዋሪዎች በብሔራቸው ምክንያት ኢላማ ተደርጎ ቤታቸው እንደፈረሰ በተደጋጋሚ ይናገራሉ። ኢሰመጎም እነዚህ ቅሬታዎች እንደደረሱት አቶ ተስፋዬ ተናግረዋል። ይህንን ለማጣራት ወደ ሸገር ከተማ ከንቲባ በተደጋጋሚ ብንደውል ልናገኛቸው ስላልቻልን ምላሻቸውን ማካተት አልተቻለም ይላል ያገኘነው መረጃ። ኢሰመጎ በአዲስ አበባና በኦሮሚያ ክልል ሸገር ከተማ ከቤት ፈረሳ ጋር በተያያዘ የሰብአዊ መብት ጥሰቶች መፈጸማቸውን የካቲት 15 2015 ዓ.ም ባወጣው መግለጫ አስፍሯል። በፈረሳዎቹ ወቅት ከመንግስት በኩል ተመጣጣኝ ያልሆነ የኃይል እርምጃ መኖሩን የጠቆመው መግለጫው በዚህም የአካል ጉዳተኞች ደርሰዋል ብለዋል። በአንዳንድ አካባቢዎች ደግሞ በጸጥታ ኃይሎች እና ቤቶቻቸው በሚፈርሱባቸው ነዋሪዎች መካከል ውጥረቶች መፈጠራቸውን መግለጫው ጠቅሶ ቁጥራቸው ያልተጠቀሱ ሰዎችም ስለመታሰራቸው ኢሰመጉ መረጃዎችን ሰብስቤያለሁ ብሏል። በለገጣፎ ለገዳዲ 44 ማዞሪያ ኩራ ጂዳ ክፍለ ከተማ ለ15 ዓመታት የኖሩት አቶ ሁሴን ከሰሞኑ በነበረው ውጥረት አንዲት ነፍሰ ጡር በጥይት ተመታ ሚኒሊክ ሆስፒታል ሕክምና እየተከታተለች እንደምትገኝ ገልጸዋል። በርካታ ወጣቶች መታፈሳቸውን፣ መታሰራቸውንና ድብደባ መፈጸሙንም ለቢቢሲ ገልጸዋል። አቶ ሁሴን ለ15 ዓመታት የኖሩበት ቤታቸው የፈረሰው የካቲት 11 2015 ዓ.ም ነው። የእሳቸው ቤት በፈረሰበት ወቅት በተጨማሪ የ700 አባወራዎችም ቤት ፈርሷል። እሳቸው በአካባቢው እንዳሉት ነዋሪዎች ትንሽ ቤት ያላትን 200 ካሬ ሜትር ከአርሶ አደር ላይ በ105 ሺህ ብር በውል ተፈራርመው የገዙት በ2000 ዓ.ም ነበረ። በዓመታት ውስጥም ቤቱን አስፋፍተው የሚከራዩ ቤቶችም ሰርተዋል። በአካባቢው ለዓመታት ሲኖሩ የልማት አዋጥተዋል። እንዲሁም ነዋሪ ናችሁ በሚል እውቅና ተሰጥቶን ጤና መድንም አውጡ ተብለናል ይላሉ። መብራትና ውሃ በልማት ከፍለን ሊገባልን ትንሽ ቀን ነበር የቀረው የሚሉት አቶ ሁሴን የአካባቢው ነዋሪ 1 ሚሊዮን 400 ሺህ ብር መክፈሉን ገልጸው ሕጋዊ ማህተም ያለው ደረሰኝ እንደያዙም ይናገራሉ። መብራት ኃይል ተሂዶም ተከፍሎ ሰሞኑን መብራት ሊቀጠል ጫፍ ደርሶ እንደነበረም ለቢቢሲ ነው የገለጹት። ከአንድ ወር በፊት የአካባቢው አመራሮች ሰብስበዋቸው ባዶ ቤቶች የሌቦች መሰባሰቢያ እንዳይሆኑ ሊያፈርሷቸው መሆኑን እንደገለጹላቸውና በእነዚህም ቤቶች ላይ ምልክት መደረግ መጀመሩን ያስረዳሉ። ሆኖም አቶ ሁሴን እንደሚናገሩት ባዶ ቤቶቹን አፍርሰው ሲጨርሱ ሌሎችም ማፍረስ እንደጀመሩና ለዚህም ተግባር ፖሊስ፣ ሚሊሻ፣ የአካባቢ ወጣትና ልዩ ኃይል በጋራ ተጣምረው እየሰሩ ነው ብለዋል። ቤት ማፍረሱም ጋር ተያይዞ ህዝቡ ሲወጣ በጥይት የተመቱ ሰዎች አሉ ብለዋል። በአንዳንድ አካባቢዎች በር እየተገነጠለ እስከ 40 ሺህ ብር እንዲከፍሉ የተጠየቁ አሉ ሲሉም ይወቅሳሉ። በአካባቢያቸው የነበረ መስጊድም ጭምር በአፍራሽ ግብረ ኃይሉ ጣራው ተነቅሏል ብለዋል። መስጊዱ ፈርሷል፣ ቁራኑ ተበታትኗል ሲሉም በቁጭት ይናገራሉ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን። ከሰሞኑ እንግዲህ እየተከሰተ ያለው የቤት የማፈራረስ ጉዳይ አሁንም እንደቀጠለ እንደሆነ ያገኘነው መረጃ ያስረዳል። ለማንኛውም መረጃውን ከቢቢሲ አግኝተን ለብርሃን ቴሌቪዥን በሚመጥን መንገድ ወደ እናንተ ያደረስንላችሁ ዝግጅት ይህንን ይመስላል። ስለተከታተላችሁን ከልብ አድርገን እናመሰግናለን። ማንኛውም ሀሳብ አስተያየቶች የሚኖራችሁ ከሆነ በኮሜንቶቻችን ላይ ብትጽፉልን እጅግ በጣም ደስ ብሎን የምናቀርብና እናነብ ይሆናል። ስለነበረን ቆይታ በጣም ነው የማመሰግናችሁ። ለብዙዎች ለማጋራት share አድርጉ። ቪዲዮቻችንን ሁሌም ቢሆን like አድርጉ። ከዚህ ባሻገር ደግሞ ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስና ወቅታዊ መረጃዎች ያደርሷችኋል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ብርሃን ቴሌቪዥን ተአማኒና ሚዛናዊ የሆነ መረጃዎችን ማቅረቡን ዛሬም ነገም ወደፊትም አጠንክሮ የሚቀጥል ይሆናል።